ዘሌዋውያን 3። ማንኛውም ሰው የሚያቀርበው ቁርባን ከላሞች መንጋ የሚቀርብ የኅብረት መሥዋዕት ከሆነ እንከን የሌለበትን ተባዕት ወይም እንስት በእግዚአብሔር ፊት ያቅርብ። በሚያቀርበው እንስሳ ራስ ላይ እጁን ይጫን፣ በመገናኛው ድንኳን ደጃፍ ላይ ይረደው። ካህናቱም የአሮን ልጆች ደሙን በመሠዊያው ላይ ዙሪያውን ይርጩት። ከኅብረት መሥዋዕቱ ለእግዚአብሔር በእሳት የሚቀርብ ቁርባን አድርጎ ያምጣ። የሆድ ዕቃውን የሚሸፍነውን ስብ፣ በሆድ ዕቃው ላይ ያለውን ስብ ሁሉ፣ ሁለቱን ኩላሊቶች፣ በኩላሊቶቹ ላይና በጎድኑ አጠገብ ያለውን ስብ፣ እንዲሁም የጉበቱን መሸፈኛ ከኩላሊቶቹ ጋር አንድ ላይ አውጥቶ ያቅርብ። የአሮንም ልጆች በመሠዊያው በሚነድደው እንጨት ላይ ባለው በሚቃጠለው መሥዋዕት ላይ አድርገው ያቃጥሉት። ይህም በእሳት የሚቀርብ ሽታውም እግዚአብሔርን ደስ የሚያሰኝ መሥዋዕት ይሆናል። ከበግ ወይም ከፍየሉ መንጋ ለእግዚአብሔር የኅብረት መሥዋዕት የሚያቀርብ ከሆነ እንከን የሌለበትን ተባዕት ወይም እንስት ያቅርብ። መሥዋዕቱ የበግ ጠቦት ከሆነም በእግዚአብሔር ፊት ያምጣው። በጠቦቱ ራስ ላይ እጁን ይጫን፣ በመገናኛው ድንኳን ፊት ለፊት ይረደው። የአሮንም ልጆች ደሙን በመሠዊያው ላይ ዙሪያውን ይርጩት። ከኅብረት መሥዋዕቱ ለእግዚአብሔር በእሳት የሚቀርብ ቁርባን አድርጎ ያምጣ። ስቡን፣ እስከ ጀርባ አጥንቱ ድረስ የተቈረጠ ላቱን በሙሉ፣ የሆድ ዕቃውን የሸፈነውን ስብ፣ ከሆድ ዕቃው ጋር የተያያዘውን ስብ ሁሉ፣ ሁለቱን ኩላሊቶች፣ ኩላሊቶቹ ላይና በጎድኑ አጠገብ ያለውን ስብ፣ እንዲሁም የጉበቱን መሸፈኛ ከኩላሊቶቹ ጋር አብሮ አውጥቶ ያቅርብ። ካህኑም ይህን ሁሉ ለእግዚአብሔር በእሳት የሚቀርብ የመብል ቁርባን አድርጎ በመሠዊያው ላይ ያቃጥል። መሥዋዕቱ ፍየል ከሆነ በእግዚአብሔር ፊት ያቅርብ፣ በራሱም ላይ እጁን ይጫንበት። በመገናኛው ድንኳን ፊት ለፊት ይረደው። የአሮንም ልጆች ደሙን በመሠዊያው ላይ ዙሪያውን ይርጩት። ከሚያቀርበውም መሥዋዕት ላይ ለእግዚአብሔር በእሳት የሚቀርብ ቁርባን አድርጎ ያቅርብ። የሆድ ዕቃውን የሚሸፍነውን ስብ፣ ከሆድ ዕቃው ጋር የተያያዘውን ስብ ሁሉ፣ ሁለቱን ኩላሊቶች፣ በኩላሊቶቹ ላይና በጎድኑ አጠገብ ያለውን ስብ፣ እንዲሁም የጉበቱን መሸፈኛ ከኩላሊቶቹ ጋር አብሮ አውጥቶ ያቅርብ። ካህኑም ይህን ሁሉ በእሳት የሚቀርብና ሽታውም ደስ የሚያሰኝ የመብል ቁርባን አድርጎ በመሠዊያው ላይ ያቃጥል። ስብ ሁሉ የእግዚአብሔር ነው። በምትኖሩበት ስፍራ ሁሉ ስብ ወይም ደም ከቶ አትብሉ። ይህ ለመጪው ትውልድ ሁሉ የተሰጠ የዘላለም ሥርዓት ነው።